አዲስ አበባ ቀን ከሌት ያለመታከት በሚሰሩ የብርቱ ልጆቿ እጆች ፈጣን እድገት ላይ ትገኛለች። ይሁን እንጂ ዛሬም ስራን ማማረጥ፣ በአጭር መበልጸግን መሻት ያላትን የሰው ኃይል ያክል ተጠቃሚ እንዳትሆን አድርገዋታል ይላሉ ከኤኤምኤን ጋር ቆይታ ያደረጉ ምሁራን። መገናኛ ብዙኃን ደግሞ የተሳሳተን የማረቅ፣ የጎበጠውን የማቅናት፣ መልካምና በጎውን ለይቶ የማሳወቅ አቅምና ኃላፊነት አለባቸው። ይሁን እንጂ ይህንን ኃላፊነት ዘንግተው ከቁም ነገር ይልቅ ወደ መዝናናቱ ማዘንበላቸው ለወቀሳ ዳርጓቸዋል። 24/7 ህዝብን ለማገልገል እየተጋ ያለውና የተለያዩ ትምህርታዊ፣ ቁም ነገር አዘልና ወሳኝ ዝግጅቶችን ለተደራሲያን በማቅረብ ላይ የሚገኘው አዲስ ሚዲያ ኔትወርክ ከዚህ ረገድ በአርአያነት ሊወሰድ ይገባል ሲሉ ምሁራኑ ምስክርነታቸውን ይሰጣሉ።
ስራ መፈለግ፣ ስራ አጥነት ማለት ስራ አልታጣም ብዬ ነው ማምነው እኔ። ስራ የለም ማለት ችግር የለም ማለት ነው። ስራ በየቦታው አለ፣ ችግር በየቦታው ስላለ እነኛን ችግሮች መፍታት ስራ መፍጠርና መስራት ነው። ሚዲያ አብዛኛውን ጊዜ እዚህ ሀገር የምንሰማው ኳስ፣ ድራማ፣ ዘፈን፣ ሙዚቃ፣ ድርሰትና ድራማዎችን ነው። ህይወት ግን ዘፈን፣ ድራማ፣ ሙዚቃና ድርሰት ብቻ አይደለም። Actual ህይወት ሰው ስራ በመስራት ህይወቱን መቀየር እንዳለበት ሚዲያው ትልቅ gap ይሸፍናል ብዬ አስባለሁ።
ተተኪውን ትውልድ በስራ ባህል ኮትኩቶ ለማሳደግ የብዙ የማህበረሰብ ክፍሎች ትጋትና አስተዋጽኦ ይፈልጋል። ከዚህ ሁሉ ደግሞ ሚዲያ በጣም ከፍተኛውን ሮል ይጫወታል።
ኤኤምኤን ዘመኑን የዋጀ፣ ለተደራሲያኑ የሚመጥን፣ ከመዲናዋ እድገት እኩል የሚራመድ ተወዳዳሪና ብቁ ሚዲያ ለመሆን የሚያስችሉትን ስራዎች እየሰራ ይገኛል። ዋና ስራ አስፈጻሚው አቶ ካሳሁን ጎንፋ ተቋማቸው ራሱን ገንብቶ ጠንካራ የስራ ባህልን በመፍጠር የመዲናዋን ፈጣን እድገት ለማሳለጥ እየተጋ ስለመሆኑ ያብራራሉ።
አዲስ ሚዲያ ኔትወርክ በየጊዜው ራሱን እያበቃ በአቀራረቡ፣ በአደረጃጀቱ፣ በቴክኖሎጂ ግብአቱ የተሻለ ሚዲያ ለመሆንና እውነተኛ የከተማ ሚዲያ ተመራጭ ተወዳዳሪ ሚዲያ ለመሆን በየጊዜው ስራዎችን እየሰራ ነው ያለው። ስማችን የትውልድ ድምጽ ነን። ትምህርት ለትውልድ ተብሎ እንደ መንግስት የተቀረጸውን እኛ ደግሞ ለምን ተማሪዎችን ቤታቸው ነው እንዲማሩ አናደርግም? ሁለተኛ አጀንዳዎችን set ማድረግ ጀመርን። የመልካም አስተዳደር ስራዎች ላይ በትጋት እየሰራን ነው ያለነው። መልካም አስተዳደር ጥያቄዎቹን መጠየቅ አለባቸው፣ አስፈጻሚው መልስ መስጠት አለበት ብለን ይህንን format ኦችን ቀረጽን። እነ ዋርካ፣ እነ አገልጋዩ፣ በጠረጴዛ፣ አዲስ ቅኝት የሚባሉ ብዙ ስራዎችን ሰራን በ2017። እነዚህ ለኛ አሁን ለጀመርነው ሪፎርም ትልቅ እገዛ ነው እያደረጉ ያሉት።
ወጣቶች በስራ ተግተው ራሳቸውን ብሎም ሀገራቸውን ሊጠቅሙ ይገባል ዋና ስራ አስፈጻሚው አጽንኦት የሰጡበት ጉዳይ ነው። በቅርቡ ተቋማቸው ከስራና ክህሎት ቢሮ ጋር ሊሰራበት ከስምምነት የደረሰው የሚሰሩ እጆች ወግ ደግሞ ለትጋቱ ተጨማሪ ብርታት ነው ባይ ናቸው።
ወጣቶቻችን ከተረጂነት ከልመና ወደ ስራ መግባት አለባቸው። አለምንም እንሰራለን ሲባል ዝም ብሎ አይደለም የሚመጣው፣ የሚሰራ እጅ ያስፈልጋል። አሁን የጀመርናቸው ፕሮግራሞች ደግሞ ወጣቶች እርስ በርሳቸው እንዲተዋወቁ ያደርጋል። አንዱ ጋር ያለው ክህሎት ወደ አንዱ እንዲመጣ ያደርጋል። ከሁሉም በላይ ደግሞ መነጋገር፣ ወግ ማድረግ፣ ማውራት፣ ችግሮቻችንን ፊት ለፊት መተን እየተነጋገርን ለመፍትሄው ደግሞ በጋራ መስራት የሚለውን እንደ ሀሳብ አንስተን ነው እንግዲህ እየሰራን ያለ ነው።
በተለያዩ አማራጮች ህዝብን ለመድረስ እየተጋ ያለው ኤኤምኤን በቁጥር የበረከቱ መሰናዶችን ይዞ እየመጣ ይገኛል።